ብዙዎቻችን hacker ብለን ስናወራ ወደ ጭንቅላታችን ላይ የሚመጣው በህገ ወጥ መንገድ የሰው ድርጅት ሰብረን መግባት ነው። ለእያንዳንዶቻችን ደግሞ hacker በጣም ጸዴ genius የተባለ ሰው የሚሰራው ነው። በዛሬው ፕሮግራም ይዤ የመጣሁላችሁ ሀገራችን ላይ ኢትዮጵያ ያለ ጳውሎስ ሲቤሎ hacker እንመለከታለን። አብራችሁን ቆዩ። ሰላም ሰላም ውድ የልጅ ነው Entertainment channel ተከታታዮች እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት። በዛሬው ቪዲዮ በዛውም ቪዲዮ like አድርጉት። ለሌላ የምታውቁት ሰው share አድርጉለት። ሀሳብ አስተያየት ካላችሁ comment አድርጉልኝ፣ ጻፉልኝ፣ ይደርሰኛል። አሁን ወደ ቪዲዮ እንግባ። ጳውሎስ ሲቤሎ በኢትዮጵያ ሀገር ውስጥ ያለ ethical white hat እና somewhat gray hat hacker ውስጥ ይመደባል። የደህንነት ተመራማሪ ወይም security research እና አዳኝ ነው። ታዋቂ የሚባሉ company ዎችን hack ያደረገ ሲሆን ከእነሱም መካከል ፌስቡክ፣ ጉግል፣ ትዊተር፣ ማይክሮሶፍት፣ ያሆ፣ ድሮፕቦክስ፣ ኮይንቤዝ እና AVG Antivirus እንዲሁም ከሌሎች ድርጅት እውቅና ያገኘ ተሸላሚ የሆነ hacker ነው። ጳውሎስ ሲቤሎ የሰራቸው የተለያዩ የ hacker ኦች አሉ። ይህንን ማየት የምትፈልጉ ጎግል ላይ search ስታደርጉ ይመጣላችኋል። ስለ ሁሉም የሰራቸው ስራ መናገር ከባድ ስለሆነ ስለ አንዳንዱ እንመልከት። Engadget website ላይ የተለቀቀው ሪፖርት ስለ WD device hack ያወራል። በመጀመሪያ በ2018 በጳውሎስ ሲቤሎ እና በዳንኤል እሸቱ hack ተደረገ። ከዚያ ደግሞ በድጋሜ በ2021 በሌሎች hacker ኦች ተጋለጠ። ይህ ሪፖርት ግልጽ ስላልነበረ ጳውሎስን መጠየቅ ግድ ነበረ። የሆነው እንዲህ ነው። በ2018 እነ ጳውሎስ የ WD storage device ኦችን hack አደረጉ። የ2 ሚሊዮን በላይ ሰዎች መረጃ access ማድረግ ችለዋል። ከዚያ ግን ከ3 ዓመት በኋላ በ2021 በ CVE 2021 3594 ሌሎች ሁለት hacker ኦች vulnerability ን ተጠቅመው የ WD device ኦችን hack ማድረግ ችለዋል። Engadget ሪፖርት ላይ እና ጳውሎስ እንዳሉት ከሆነ እነዚህ ሁለት hacker ኦች አሰራራቸው በጣም ያዝናና ነበር። Hacker ኦቹ ይተዋወቁ አይተዋወቁ ግልጽ የሆነ ነገር የለም። ነገር ግን እንዲህ ነው። አንደኛው hacker የ2021 vulnerability ተጠቃሚ የ WD device ኦችን hack ያደርጋቸዋል። ከዚያ ሌላ ሰው ከጀርባው እንዳይገባ vulnerability ውን fix ያደርገዋል። ሁለተኛው hacker ደግሞ ለመግባት device ኦችን factory reset አድርጎ በ original ኡ vulnerability ይገባል። እነዚህ ሁለት hacker ኦች ይተዋወቁ አይተዋወቁ ማንም አያውቅም። ብቻ ጨዋታ የያዙ ነበር የሚመስሉትኝ። በስተመጨረሻ WD በድንጋጤ ለተጠቃሚዎቹ ነፃ የ reset service እና ማድረጊያና ነፃ device ኦችን እሰጣለሁ በማለት አስተባብሏል። እነ ጳውሎስ እንዳሉት ከሆነ አራቱም device ኦች vulnerability ያቸውን exploit ለማድረግ IP address ኣቸውን ብቻ ማወቅ በቂ ነው። ሁለተኛው ደግሞ ZDNet website ላይ ያወጣው ሪፖርት ታዋቂ የሚባሉ የ VPN service ኦችን ላይ bug ኦችን እንዳገኙ መዝግበዋል። Hack ከተደረጉ መካከል ZenMate፣ Pure VPN፣ Hotspot Shield ናቸው። ጳውሎስ ሲቤሎ እንዳለው ከሆነ በሆነ ጊዜ በሀገራችን በ12ኛ ክፍል ፈተና ምክንያት ኢንተርኔት block ተደርጎ ነበር። እናም እንደ ማንኛውም ሰው VPN ይጠቀም ነበር። በተለየ Hotspot Shield ን። በጊዜውም በጣም ታዋቂ VPN ነበር። በዛ ሰዓት ነበር በ exploit አድርጎ location ኑን link እንደሚያደርግ ያገኘው። ከዚያ Hotspot Shield እና ከአንድ አመት በላይ ለማግኘት ሞከረ። ኢሜል ቢጽፍላቸው ቢጽፍላቸው ችላ ብለውት ከሚመለከተው አካል መልስ ሊሰጡት አልቻሉም። ጳውሎስ ለብዙ ድርጅቶች ኢሜል አድርጎ ስለ Hotspot Shield VPN እያሳወቀ ለ Hotspot Shield እንዲነግሯቸው አደረገ። ነገር ግን ይህ Hotspot Shield company democratic ስለሆነ ማግኘት ከባድ ነበር። በስተመጨረሻ ግን ምንም አይነት መልስ ስላልሰጡ vulnerability ያቸውን publish ያደርገዋል። ያኔ ነበር ዜና ላይ ሲወጣ Hotspot Shield የነቁትኝ፣ ቀወጡት እና የለቀቁት ጽሁፍ ነበር።
በዚህ ጽሁፍ ላይም እነ ጳውሎስ ጤናማ እንዳልሆኑና እንዴት ሳያሳውቁ ይህንን ሁሉ ተጠቃሚ አደጋ ላይ ይጥላሉ ብለው ቀውጠውታል። ደግሞ ጳውሎስ ይበለው እንዳለው ገንዘብ ጠይቄያቸው አልነበረም፣ በነፃ ነበር ችግሩን በኢሜይል ሳሳውቃቸው የነበረው፣ ነገር ግን በንቀት ችላ ማለታቸው ነበረ። ከዚህ ነገር በኋላ VPN Mentor የተባለ company ተጨማሪ የ VPN service ኦችን ምርመራ እንዲያደርግ እድሉን ሰጡት። VPN Mentor ለ VPN ተጠቃሚዎች ጥሩ እና secure እንደሆነ በደረጃ ያስቀምጣል። Hotspot Shield ን ከአንደኛ ወደ ሰባተኛ ነበር የተወረወረው። ጳውሎስንም contact አድርገውት ተጨማሪ ሶስት የ VPN service ኦችን የሚያስፈልገውን ነገር ተጠይቆ break እንዲያደርግ ይጠይቁታል። የሚያስፈልጉትን ሰዎች ቀጥሮ ስራውን ይጀምራል። ጳውሎስም በስተመጨረሻ ያለው VPN ላይ ሆናችሁ ከጳውሎስ የተላከ አንድ ማንኛውም link ስትከፍቱ ብዙ request ኦችን ይልካል። ይህም service ኣችሁን በማጨናነቅ reset እና refresh እንዲያደርግ ያደርገዋል። በዚያም ቅጽበት ትክክለኛው IP address እስከነ location ኑ ማግኘት ይቻላል ማለት ነው። ማንኛውም የ VPN service ኦችን ማመን አይቻልም። ጳውሎስ ይቤሎ HackerOne website ላይ የሰራቸው ስራዎች፣ ያገኟቸው ሽልማትና የምስጋናን ማየት ይቻላል። ከ Coinbase ክብር በማግኘት አንደኛ ደረጃ ተሰጥቶታል። እንዲሁም በጣም የሚያስገርመው ነገር ከአሜሪካ መከላከያ ክፍል ምስጋና እንደተሰጠው ያሳያል። ይህ ማለት ለሀገራችን ኩራት ነው። ጳውሎስ ይቤሎ ገና ከልጅነቱ ለኮምፒውተር ብዙ ቀረቤታ ነበረው። ለትምህርቱ ግን ብዙም ትኩረት አይሰጥም እና ስለ hacker በጣም ይመራመር ነበር። ህይወቱ የተቀየረው ዘጠነኛ ክፍል እያለ ለመጀመሪያ ጊዜ እውነተኛ website hack ማድረግ ሲችል ነው። እሱም ዝም ብሎ website አይደለም፣ ፌስቡክን የሚያክል social media ነበረ። የፌስቡክ URL ላይ አንዳንድ ለውጦችን በማድረግ በቀላሉ ፌስቡክን hack ማድረግ ቻለ። ጳውሎስ ይህንን ማድረግ ሲችል ለፌስቡክ ኢሜይል ላከላቸው። ፌስቡክም መለሱለት እና ይህንን vulnerability ስላሳወቃቸው 1,000 የአሜሪካ ዶላር እንደሚከፍሉት አሳውቀውታል። ይህ ለሱ በጊዜው ትልቅ ገንዘብ ነበር። እሺም አለ። በዚህ ግን አላበቃም ነበር። በነጋታው በድጋሚ ኢሜይል ይልኩለታል። ፌስቡክንም በደንብ ስለ vulnerability አጣርቶ ከባድ መሆኑን በማመናቸው ሽልማቱን ከ1,000 ዶላር ወደ 7,500 ዶላር ከፍ አደረጉለት። ጳውሎስ ኢትዮጵያ ሀገር ውስጥ ያደረገው hacker አለ። እሱም ኢትዮ ቴሌኮምን። በስልካችን ለሰው የሞባይል ካርድ ለመላክ *806# USSD code እንጫናለን። ታዲያ ጳውሎስ ይህንን system hack ማድረግ የቻለው ግን እንዴት ነው? ለምሳሌ ለአንድ ሰው 10 ብር ለመላክ ብንፈልግ የምናደርገው *806* አድርገን የምንልክለትን ስልክ ቁጥር ጽፈን *10# ተጭነን USSD code ኡን እንነካለን። ይህም ማለት ከኔ ላይ minus 10 ብር ቀንስ፣ ለሚላከው ሰው ደግሞ minus 10 ጨምር ማለት ነው። ጳውሎስም ያደረገው ይህንን ነው። 10 የሚለውን minus 10 ብንለው ብለን ብናስገባው የሚፈጠረው ከኔ 10 ብር ለሚላክለት ሰው ሌላ 10 ብር ይላክ ነበር። ነገር ግን ኢትዮ ቴሌኮም ይህንን አውቆ በጳውሎስ ምክንያት ሊያስተካክሉት ችለዋል። እዚህ ድረስ ስለተከታተላችሁ አመሰግናለሁ። አዲስ ከሆናችሁ subscribe። በሌላ ቪዲዮ እስከምንገናኝ ድረስ ቻው።